ጤና ይስጥልን። ከሪፖርተር ቲዩብ ምስጋና ፈንታ ዜናዎችን አቀርብላችኋለሁ። የዓለም የገንዘብ ድርጅት አይኤምኤፍ ለኢትዮጵያ ካጸደቀው 2.9 ቢሊዮን ብር ውስጥ እስካሁን ያልተለቀቀውን ለማበደር ቅድመ ሁኔታዎችን አስቀመጠ። የገንዘብ ተቋሙ ማክሰኞ የካቲት 16 2013 ዓ.ም ባወጣው መግለጫ ከኢትዮጵያ መንግስት አመራሮች ጋር በኢንተርኔት አማካኝነት 2 ሳምንት የወሰደ ምክክር ማድረጉን የገለጸ ሲሆን፣ በውይይቱም የገንዘብ ተቋሙ እንደ አውሮፓውያን አቆጣጠር በ2018 Extended Credit Facility እና Extended Fund Facility በተባሉ ሁለት የማበደሪያ ስልቶች አማካኝነት ለኢትዮጵያ ያጸደቀውን 2.9 ቢሊዮን ዶላር ብድር አፈጻጸም መገምገሙን አስታውቋል። ከኢትዮጵያ ባለስልጣናት ጋር በተደረገው ውይይትም የገንዘብ ተቋሙ ካጸደቀው 2.9 ቢሊዮን ዶላር ቀሪው ገንዘብ የሚለቀቅበት የፖሊሲ ቅድመ ሁኔታዎች ላይ ስምምነት መደረጉን ገልጿል። ከእነዚህ የፖሊሲ ቅድመ ሁኔታዎች መካከል አንዱ ጠንካራና አካታች የሆነ የኢኮኖሚ እድገት ለማረጋገጥ የሚያስችሉ የፖሊሲ ማዕቀፎችን መዘርጋት አንዱ ሲሆን፣ በኮሮና ወረርሽኝና በውስጥ የፖለቲካ አለመረጋጋት የተፈጠረውን የኢኮኖሚ መናጋት ማስተካከል ሌሎቹ መሰረታዊ ቅድመ ሁኔታዎች መሆናቸውን የተቋሙ መግለጫ ያመለክታል። ከላይ ከተገለጹት መሰረታዊ ቅድመ ሁኔታዎች በተጨማሪ የኢትዮጵያ መንግስት የውጭ ብድር ጫናውን አቅልሎ ከሌሎች አጋሮች ተጨማሪ ብድር ማግኘት ወይም እንዲያገኝ ቃል ሲገባለት፣ እንዲሁም ከገንዘብ ተቋሙ የስራ ቡድን ጋር የተደረሰውን የፖሊሲ ቅድመ ሁኔታዎች ስምምነት የገንዘብ ተቋሙ ቦርድ ሲያጸድቀው የሚሉ ቅድመ ሁኔታዎች ቀሪውን ብድር ለመልቀቅ ተቀምጠዋል። ወቅታዊ የኢኮኖሚ ሁኔታና እንቅስቃሴን በመገምገም የኢትዮጵያ ኢኮኖሚ በ2013 በጀት ዓመት በ2% ብቻ ሊያድግ እንደሚችል የገንዘብ ተቋሙ ትንበያ ያመለክታል። ለዚህም መሰረታዊ ምክንያቱ በአገሪቱ ውስጥ በተቀሰቀሰ ግጭት ምክንያት ለልማት የሚውል ወጪ ለመልሶ ግንባታ የሚውል በመሆኑ የኮሮና ወረርሽኝ በኢኮኖሚ ላይ ከሚያደርሰው ጫና መውጣት የማይቻል መሆኑ በዋናነት መጠቀሱን ዮሐንስ አንበርብር ነው የዘገበው። ኦነግ በእስር የሚገኙ አባላቱ በእጩነት እንዲመዘገቡ ምርጫ ቦርድን ጠየቀ። የኦሮሞ ነጻነት ግንባር በየፖሊስ ጣቢያው የታሰሩና በሕግ አግባብ እየተጠየቁ ያልሆኑ እንዲሁም በፍርድ ቤት በነጻ የተሰናበቱ አባላቱ እጩ ሆነው እንዲቀርቡ ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ አቅርበዋል። ጥያቄውን ለቦርዱ ያቀረቡት ደግሞ ፓርቲውን ወክለው ቦርዱ ባዘጋጀው የእጩዎች ምዝገባና ተያያዥ ጉዳዮችን አስመልክቶ በተደረገ ውይይት መድረክ ላይ የተሳተፉት አቶ በቴ ኡርጌሳ ናቸው። ኦነግ በእስር የሚገኙና መብታቸው በሕግ ወይም በፍርድ ቤት ያልተገደበ አባላቱን ለእጩነት ከማቅረብ ባለፈም ጽሕፈት ቤቱ በፖሊስ ቁጥጥር ስር የሚገኝ በመሆኑ ፖሊስ ጽሕፈት ቤቱን እንዲለቅለት እንዲሁም ፍርድ ቤት በነጻ ቢያሰናብታቸውም እስካሁን በእስር ላይ የሚገኙ አባላትና አመራሮቹን በተመለከተ ምላሽ እንዲሰጠው ቦርዱን ጠይቋል። በዚህም መሰረት በእስር ያሉ እጩዎች በእጩነት መቅረብ ይችላሉ ወይ ለሚለው ጥያቄ አጭሩ መልስ አይችሉም ነው ሲሉ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢዋ ወይዘሮ ብርቱካን ሚደቅሳ ምላሽ ሰጥተዋል። የማይቻልበትን ምክንያትም እሱን በር ከከፈትነው የኦነግ አባላት ብቻ ሳይሆኑ በነፍስ ግድያም የተከሰሱ ግን ያልተፈረደባቸው እንደ እጩ እንቅረብ ሊሉ ነው። አንዳንድ ሀገሮች ያቀርባሉ፣ የእኛ ሕግ ግን ያንን የሚያዝ አይደለም። ከዚህ አንጻር በእስር ላይ ያሉ የፖለቲካ ፓርቲዎች አባላት በእጩነት ይቀርባሉ የሚባልበት የሕግ አግባብ የለም በማለትም አስረድተዋል። በፍርድ ቤት ያልተያዙና ምንም አይነት የፍርድ ቤት ቀጠሮ የሌለባቸው ሰዎችን በተመለከተ በተለይም የኦነግ አመራር ላይ ያሉ ሰዎች ጉዳያቸው እንዲታይላቸው ከሚመለከታቸው የመንግስት አካላት ጋር እየተነጋገሩ እንደሆነ ሰብሳቢዋ ገልጸዋል። የጽህፈት ቤት ጉዳይን በተመለከተ ደግሞ በኦነግ አመራሮች መካከል በተፈጠረው አለመግባባት የተነሳ አንደኛ ሌላኛውን ሊያጠቃኝ ነው የሚል ስሞታ በመኖሩ ፖሊስ በስፍራው መኖሩን በመጥቀስ እኛ ጣልቃ ገብተን ውሳኔ የምንሰጥበት ሁኔታ ስለመኖሩ እርግጠኛ ስላልሆንን ምንም አይነት ጣልቃ ገብነት ማድረግ አልቻልንም የሚል ምላሽ ሰጥተዋል ሲል ነአምን አሸናፊ ነው የዘገበው። በከፍተኛ የመንግስት ትምህርት ተቋማት የሚከፈቱ አዳዲስ የትምህርት ፕሮግራሞች በከፍተኛ ትምህርት ጥራትና አግባብነት ኤጀንሲ እውቅና ካላገኙ እንደማይጀመሩ ተገለጸ። የኤጀንሲው ዋና ዳይሬክተር አንዱዓለም አድማሴ እንደገለጹት የግልና የከፍተኛ ትምህርት ተቋማት የትምህርት ፕሮግራሞችን ለመክፈት ከኤጀንሲው ፈቃድ እንደሚያገኙት ሁሉ ከዚህ በኋላ በመንግስት ከፍተኛ ትምህርት ተቋማት የሚጀምሩ አዳዲስ የትምህርት ፕሮግራሞች በኤጀንሲው ተገምግመውና ጸድቀው እንደሚጀምሩ አስታውቀዋል። በከፍተኛ ትምህርት ተቋማት በዚህ ወቅት ትምህርት እየተሰጠባቸው ያሉ የትምህርት ፕሮግራሞች ከዚህ በኋላ ተገምግመው መዘጋት ያለባቸው ካሉ ለመዝጋት የሚያስችል ቅድመ ዝግጅት ስራ እየተከናወነ እንደሆነም አስታውቀዋል። ከከፍተኛ ትምህርት ጥራት አንጻር የሚስተዋለው ችግር በመንግስት ተቋማት ጭምር የሚስተዋል እንደሆነ የገለጹት ዳይሬክተሩ የተወሰኑት የመንግስት ዩኒቨርሲቲዎች የቴክኖሎጂ ትምህርት ፕሮግራሞችን አዲስ አበባ ውስጥ በሚገኙ የሁለተኛ ደረጃ ትምህርት ቤቶች ያለ ወርክሾፕ፣ ቤተ ሙከራና ቤተ መጻሕፍት እንደሚሰጡ ገልጸው ዘርፉን የመፈተሽና የማስተካከል ስራ መስራት ያስፈልጋልም ብለዋል። በኤጀንሲው የጥራት ኦዲትና አቅም ማጎልበት ዋና ዳይሬክተር ድንኳና ንጉሴ ለሪፖርተር እንዳስታወቁት የትምህርትን ጥራትና ተገቢነት ማረጋገጥ የመንግስትና የግል ሳይባል ሊሰራበት ይገባል። በተለምዶ ኤጀንሲው ትኩረት አድርጎ የሚሰራው የግል ከፍተኛ ትምህርት ተቋማትን መከታተል ቢሆንም በውስጡ ባለው አንድ ክንፍ የመንግስት ከፍተኛ ትምህርት ተቋማትንም ጥራት ኦዲት አድርጎ መስፈርቶቹን ያሟላል አያሟላም የሚለውን ይከታተላል ብለው ነገር ግን እውቅና ሳይሰጥ መቆየቱን አስታውቀዋል። ከዚህ በኋላ በመንግስት የከፍተኛ ትምህርት ተቋማት ውስጥ ማንኛውም የትምህርት ክፍልና ፕሮግራም ሲከፈት በኤጀንሲው መስመር የሚያልፍ እንደሆነ ያስታወቁት ዋና ዳይሬክተሩ የእውቅና አሰጣጥ ሂደቱም ለግል ከፍተኛ የትምህርት ተቋማት ፈቃድ በሚሰጥበት አኳኋን እንደሆነ ጨምረው አስታውቀዋል። አዲስ ከተዘጋጀው የመንግስት ተቋማት ፍኖተ ካርታ በኋላ የስርዓተ ትምህርት ማሻሻያ እየተደረጉ እንደሚገኙ የሚገልጹት ዳይሬክተሩ እነዚህን ስርዓተ ትምህርቶች አጽድቆ ለመንግስት የከፍተኛ ትምህርት ተቋማት የሚልከው ኤጀንሲው እንደሆነም አስረድተዋል ሲል ኤልያስ ተገኝ ዘግቦታል። የኢትዮጵያ መንግስት በቀጣይ ከአሜሪካ ጋር የሚኖረው ግንኙነት በቀድሞ ፕሬዚዳንት ዶናልድ ትራምፕ አስተዳደር ወቅት በነበረው አለመግባባት እንዲቀጥል እንደማይፈልግ የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ማክሰኞ የካቲት 16 2013 ዓ.ም በሚኒስቴሩ ሳምንታዊ መግለጫ ላይ እንዳስታወቁት በቅርቡ ወደ ስልጣን ከመጡት የአሜሪካ ፕሬዚዳንት ጆ ባይደን አስተዳደር ጋር ጥሩ የሚባል ግንኙነት ለመፍጠር እየሰሩ ነው። ፕሬዚዳንት ዶናልድ ትራምፕ የስልጣን ዘመናቸው ከመጠናቀቁ 2 ወራት በፊት በታላቁ የኢትዮጵያ ህዳሴ ግድብ ላይ በሰጡት አስተያየት ምክንያት በኢትዮጵያ በኩል ከፍተኛ ቁጣ አስነስቶባቸው እንደነበር ይታወሳል። ፕሬዚደንቱ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ እና ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ በተነጋገሩበት ወቅት ግድቡን አስመልክተው ሁኔታው አደገኛ እንደሆነና ግብጽ ግድቡን ልታፈነዳው ትችላለች በማለት የሰነዘሩት አስተያየት በአገር ቤትና በውጭ የሚኖሩ ኢትዮጵያውያን ወዳጆችን አስቆጥቶ ነበር። ከዚህ ባለፈም አሜሪካ ለኢትዮጵያ በእርዳታ መልክ ልታቀርብ አቅዳ የነበረውን 272 ሚሊዮን ዶላር ከህዳሴ ግድብ አሞላልና አጠቃቀም ጋር በተገናኘ እንዳይለቀቅ ተደርጎ ነበር። በቅርቡ ወደ ስልጣን የመጡት የዲሞክራቲክ ፓርቲ ተመራጩ ጆ ባይደን አስተዳደር ከጥቂት ቀናት በፊት ባወጣው መግለጫ ለኢትዮጵያ እንዲሰጥ ታስቦ የነበረውን ገንዘብ ከህዳሴ ግድብ ጋር እንዳይያያዝ፣ የኢትዮጵያ መንግስት በትግራይ ክልል በሚያደርገው የህግ ማስከበር ዘመቻ የኤርትራ ወታደሮች ከክልሉ ለቀው እንዲወጡና በክልሉ የተፈጠረው የሰብአዊ መብት ጥሰት በገለልተኛ አካል እንዲጣራ ብሏል። ቃል አቀባዩ ለጋዜጠኞች በሰጡት መግለጫ ከአሜሪካ የሚመጣ እርዳታ ከግድቡ ጋር መያያዙ ስህተት እንደነበርና አዲሱ የአሜሪካ አስተዳደር ሁለቱን ጉዳዮች መለያየቱን የምናደንቀው ነው ብለዋል። በኢትዮጵያ በኩል በአሜሪካ የሚገኘው ኤምባሲ የቅርብ ግንኙነት እንዲያደርግና በአገር ቤትም ከአሜሪካ ኤምባሲ ጋር በመነጋገር የዲፕሎማቲክ ግንኙነቱን ለማሻሻል ይሰራል ሲሉ መናገራቸውን ሲሳይ ሳሉ ዘግቧል። ውድ የሪፖርተር ቲዩብ ተከታታዮች፣ ዜናዎቻችን የተከታተላችኋቸው ነበሩ። መልካም ጊዜ።